እንጂ ስሙ የሚባለው ጭቃ ነው።
አስተሳሰብ ይኸውልህ፣
ለአንተ ነው።
አይደለም፣ ለአንተ ጭቃ ሊሆን ይችላል። ለሚቀበሉበትና ለሚያምኑት ሰዎች ደግሞ እምነት ነው ብለው ተቀብለው ለሚያደርጉት ነገር ያ ልክ ስላልሆነ ነው እና ልክ ስላልሆነ
እሱ ከሆነ ይቅርታ ጠይቃለሁ።
ባይፈርስ ይቅርታ።
አይ እኔ በእርግጥ በዋና ስም ነው በተፈጥሯዊ ስም የጠራሁት። እሺ፣ እናንተ የማትፈልጉት ከሆነ እንደዚህ ጭቃ መባሉን በጣም ይቅርታ። ያው
አይደለም፣ እናንተ የማትፈልጉ ሳይሆን እኔ ለምሳሌ ያ የኔ ቤተ እምነት አስተምህሮ አይደለም አይደል? ያንን ነገር ግን የሚቀበሉ፣ ያንን ነገር ደግሞ የሚፈልጉ ሰዎች አሉ አይደለ? ያ ነገር ለአንተ ስህተት ነው፣ ለእነሱ ደግሞ ልክ ነው። ስለዚህ ያንን ነገር ስትናገር ሰዎች ይቀየማሉ። በዛ ምክንያት አንተ እንኳን ሊሰሙ ፈቃደኛ አይሆኑ። ከዛ አንጻር sorry በላቸው ነው እያልኩ ያለሁት።
በቃ ይቅርታ። እውነት ለመናገር እኔ ለማበሳጨት ማንንም እኔ ለማበሳጨት አልተላኩም። እኔ ወንጌል ልሰብክ ነው የተላኩት። ደግሞ ወንጌል ደግሞ ፍቅር ነው፣ በፍቅር የሚሰበክ ነው። ስለዚህ በጣም ይቅርታ ይደረግልኝ።
እኔ ይቅርታውን ተቀብያለሁ። ወንጌል ልሰብክ ማላከ ንገር ክላክስ።
ወንጌል እንድሰብክ የላከኝ የእግዚአብሔር ቃል ነው ያዘዘኝ።
ክላክስ ማላከ ወንጌል እንድሰብክ?
የእግዚአብሔር ቃል፣ ጌታ እግዚአብሔር ልኮኛል በቃሉ።
ጌታ በምን ላከ?
በቃሉ።
ፓፓ thank you ወንድሜ። በቃሉ እኮ ማን አንተን አስተርእዮ የምትባለውን ሰውዬ ማላከ?
እግዚአብሔር አምላኬ፣ የፈጠረኝ አምላክ፣ የማያዳላ፣ እሱ ወደዚህ ምድር ያመጣኝ፣ በምሕረቱ ደግሞ የብርሃን ልጅ ያደረገኝ፣ በክርስቶስ ኢየሱስ ዳግም የወለደኝ እርሱ አምላኬ መድኃኒቴ ያዳነኝ ከድቅድቅ ጨለማ ያዳነኝ ልኮኛል።
ማላከ? ቤቱ ትንሽ እኮ እሱ የላከ ማን ነው? ነው የእኔ ጥያቄ። ማላከ?
እግዚአብሔር የሚባል ስም ጠፋብህ እንዴ ተሙ? እግዚአብሔር እያልኩ
እሺ አስተርእዮ የሚባል ሰውዬን እንደላከው ማስረጃ ስጠኝ።
እሺ እሰጥሃለሁ። ማቴዎስ 26 26።
ክፈትልኝ ወይም ደግሞ እሺ ማቴዎስ 26 26 አስተርእዮ የሚባል ሰውዬን እንደላከው እኔ
እይ።
ሰላም ሰላም ብለናል። ሶፊ።
እስኪያወጣ ድረስ ሰላም ለእናንተ ይሁን። ሶፊ
ይኸው እያወጣሁ ነው። ኧረ አትሂዱ አትሂዱ አትሂዱ።
የተባረክ የተወደድክ ወንድማችን።
ይኸው እያወጣሁ ነው እያወጣሁ ነው። ማቴዎስ 16 16 ነው ያልከው ወይስ 26 16?
ሰላም ጤና
አስተርእዮ አስተርእዮ።
ተድላ እንዴት ነህ?
አስተርእዮ።
ፍስሐ ሰላም ብያለሁ።
አቤት አቤት። ቆይ ቆይ አንዴ።
እንዴት ናችሁ?
እሙሻ
ሰላም ነው። ክርስቲያን ደህና ናችሁ?
እንዴት ነህልኝ ወንድሜ?
ክብር ይስፋ፣ ክብር ይስፋ ለአማልክት አምላክ
አልፈለገም። አንዴ ሶፊ ላስቸግር፣ 2 ደቂቃ ብቻ ማለት ነው። በማርያም ልወርድ ስለሆነ አንዲት መዝሙር ሶፊን ጋብዤው ልውረድ። አንዲት መዝሙር በማርያም።
መጨረሻ ላይ ሙሻ፣ መጨረሻ ላይ።
ቆይ ክርስቲያን አንዴ ጠብቀኝ፣ ልወርድ ነው እኔ፣ ጠብቀኝ አንዴ።
በእናትህ ይሄ ጭቃ ነው ያለውን በእናትህ ልንገረው አስገባኝ።
አንተ በድንግል ማርያም ስም ዝም በል።
ሰላም ለኪ እያለ ሐርና ወርቁ ስታስማማ የገብርኤል ድምፅ ተሰማ ተሰማ የመላኩ ድምፅ ተሰማ ተሰማ የገብርኤል ድምፅ ተሰማ ሰላም ለኪ እያለ ሰላም ለኪ።
ማርያም ሸማኔ አይደለችም። ኧረ እባካችሁ ተው። ሐርና ወርቅ ኧረ እባካችሁ አልሰራችም እንዴ! ኧረ እባካችሁ ሸማኔ አይደለችም ማርያም።
የመላኩ ድምፅ
ማርያም
ስማ አንተ የጴንጤ አስተማሪ ነህ እንዴ? ጭቃ ትላለህ አንተ። አሁን አስተማሪ ነብይ ነህ አንተ ሌባ።
ማርያም ሸማኔ አይደለችም።
ቆይ ቆይ፣ የድንግል ማርያም ቆይ፣ የድንግል
ማርያም አሁን ሸማኔ አይደለችም በእውነት።
የድንግል አትሳደብ። ሰይጣን ነው የሚሳደበው። የድንግል ስድብ አይረባም።
አስተሬ ዝም በል።
ለምንድን ነው በእውነት ድንግል ማርያም
አይደለም ለምን እሱ ይሳደባል? ጭቃ ብሎ ጭቃ ብሎ ለምን ይሳደባል? ነብይ ነው አይደል? ይሄ ወሬኛ ሽባ ነገር ነው።
ድንግል ማርያምን አታዋርዷት።
የድንግል
ኧረ እባካችሁ ድንግል ማርያምን አታዋርዷት።
አይሰደብም። የድንግል
አትብሯት። በእውነት ያለ ክብሯ ክብር አትስጧት። ያለ ስሟ ስም አትስጧት ድንግል ማርያምን። እኔ ድንግል ማርያምን እወዳለሁ። እንዴት ታዋርዷት አልፈልግም።
እያለ
በጣም ነው የሚያሳዝነው።
አስተሪያ እንስማ ይጨርስ።
የሰው ሃይማኖት አይሰደብም። ነብይ ነው፣ አስተማሪ ነው አይደል? ለምን የሰው ሃይማኖት ይሳደባል?
Mute አድርጉ። ጋብዘዋለች፣ ይጨርስ።
ለምን ይሳደባል? የሰው ሃይማኖት ጭቃ ብሎ ለምን ይሳደባል? እሱ ብሎ ነብይ ደግሞ
Mute አድርገው። Mute አድርግ እሺ።
የምስራቹን ቃል ምስጢር ተሸክሞ ገብርኤል ተላከ ሊያረጋጋት ደግሞ። እርጋታ ተሞልታ፣ እርጋታ ተሞልታ
ነገሩን መርምራ
የመላኩን
ብስራት ሰማችው በተራ። ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁ ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመላኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ።
ምንድን ነው የምትይው?
ይደሰታል
እንጂ መንፈሴ በአምላኬ
በምስጋና
ሳድር ዘወትር ተንበርክኬ።
ሐሳቤ
ለቅጽበት ለቅጽበት ሌላ መቼ ያስባል?
ሐሳቤ ለእኔ ልጅን መውለድ እንዴት ይቻለኛል? ሰላም ለኪ እያለ፣ ሰላም ለኪ እያለ
ሐርና ወርቁ ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመላኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ።
ካንቺ የሚወለደው ንዑድ ነው ክቡር የተመሰገነ
በሰማይ በምድር።
ምስጢሩ ኃያል ምስጢሩ ኃያል ነው።
ሚስጥሩ ኃያል ነው። ይረቃል ይሰፋል፣
ካንቺ በቀር ይህን
ማንም ይሸከማል?
ሰላም ለኪ እያለ
ሰላም ለኪ እያለ ሐርና ወርቁ ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ።
የመላኩ ድምፅ ተሰማ።
ሶፊዬ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። Follow ያላረጋችሁ guys ኦች በእናታችሁ follow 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 አድርጉኝ። ያው ሙሻ ነኝ ከባህር ዳር። በቀን 200 አቅመ ደካሞችን መግቤ ምውል፣ መመልኮስ የሚፈልጉ እናቶችን የምልኩስና ልብስ እየገዛው ከቆብ እስከ ሁሉ ነገር አሳክቼ ማመደኩስ፣ መቁረብ የሚፈልጉ እናቶች መንገድ ዳር ያሉ ናቸው። በልብስ ምክንያት ስጋና ደም ጋር ሳይገናኙ ወደ እግዚአብሔር መልአከ ሞት መጥቶ እንዳይወስዳቸው እነሱን ማቆርብ እናት ነኝ። ቪዲዮዬን እየገባችሁ copy link share አድርጉልኝ። Follow ያላደረጋችሁ እዚህ ቤት ያላችሁ follow አድርጉኝ። Copy link ስለምታደርጉልኝ አመሰግናለሁ። እችን መዝሙር በጥሞና ስላዳመጣችሁ ክርስቲያን ማስተሬ ታደለ ነው። አጠቃላይ እዚህ ጋር ያላችሁ አመሰግናለሁ። የድንግል ማርያም ልጅ ስሞትልህ በድንግል ማርያም ይዤሃለሁ። አስተሬን እንዳሰድበው ልቦና ይስጠው። ስሞትልህ ተው፣ ስላልገባው ነው፣ ሚስጥሩ ስላላወቀ ነው። እኛ የገባን በሚስጥሩ እንጠቀማለን፣ በእምነቱ እንጠቀማለን። ለእሱ እግዚአብሔር አምላክ ልቦና ሰጥቶት እንደነተሙ በቤቱ እስከሚያመጣልን ድረስ በቃ ዝም በለው እንዳትናገሩ። ስሞትልህ ደግመህ ይህንን አማርኛ እሱ የተናገረው እናንተ እንዳትደግመው። የእኛ እምነታችን ነው፣ እምነት ነው ብለን አክብረን ስሙ የምንጠራው፣ አክብረን ስሙ የምንጠራው እምነት ብለን ስለሆነ የድንግል ማርያም ልጅ እሱ የተናገረውን አማርኛ ደግመህ እንዳትጠራው አዳምጠኝ ወንድም አለም።
አንድ ጥያቄ ልጠይቅ ነው አስተሪያ። Thank you ሙሻ፣ thank you በጣም እናመሰግናለን። መጽሐፍ ቅዱስ አንድ የመጽሐፍ ቅዱስ ክፍል ላንብብ። ገላትያ 3 4 10 ላይ እንደዚህ ይላል።
ክርስቲያን ይስጥልኝ።
ቆይ ተድላ አንድ ጊዜ ተድላ አንድ
አንዴ መጽሐፍ ቅዱስ ከመጠየቅ በፊት አንድ ዝማሬ ልጋብዘው ነበረ።
ቆይ አንድ ጊዜ ተድላ አንድ ጊዜ እሺ፣ ደቂቃ
ቆይ ክርስቲያን ያንብብ። ክርስቲያን ምን ነው?
ገላትያ 3 10 ላይ፣ ገላትያ 3 10 ላይ እንደዚህ ይላል። ገላትያ 3 10 ላይ ከሕግ ስራ የሆኑት እስራኤላውያኖችን ነው እያለ ያለው። ከሕግ ስራ የሆኑት ሁሉ በእርግማን በታች ናቸውና በሕግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር የማያደርግም ሁሉ የተረገመ ነው ተብሎ ተጽፏል። 623 ሕግ ያልፈጸመ ሰው በሙሉ ሕጉ ራሱ የተረገመ ነው ይላል። እውነት ነው። ማርያም ክርስቶስ ኢየሱስን ለ9 ወር የተሸከመች ናት። ግን ሕግን የፈጸመች ስላልነበረች ከሕግ በኩል የመጣው እርግማን አግኝቷታልና እሷንም የተረገመች አስብሏታል። እኔ አይደለሁም ያልኩት።
እሺ፣ ማርያም እርግማን እንደተረገመች ጥቅስ ስጠኝ፣ ጥቅስ ስጠኝ።
መጽሐፉ ነው ያለው። አይ።
ማን አንተ? የት ቤተ እምነት ነህ? መጀመሪያ ልወቅ።
ገላትያ 3:10።
ቆይ ቆይ ቆይ፣ ቤተ እምነትህን ልወቀው መጀመሪያ። ማን ልበል?
ተሙ፣ ሳይጠሩ አቤት አትበል፣ ሳይጠሩ አቤት አትበል።
No, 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 ቤተ እምነትህን ልወቀው መጀመሪያ ክርስቲያን።
ተሙ፣ እኔ ጠይቀኝ፣ እኔ እመልስበታለሁ።
አንድ ጊዜ አስተር ቆይ፣ አንተ አይደለም።
አስተርያን የጠየቅኩት እኔ።
እኔን የጠየቀኝ።
No, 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 no፣ ቆይ ቆይ፣ አንድ ጊዜ፣ አንድ ጊዜ። ያው ለአንድ ጊዜ ምን አለ መሰለህ?
እንዴ ማነህ አንተ? Who are you?
ይኸውልህ guest ላይ ቁጭ
No, no ይላል።
ተሙዬ እሱ አንተን አይደለም የጠየቀው
ኧረ እባክህ
guest ላይ
ተሜ።
የጫጫታ ቤት እንዳታደርገው፣ በስነ ስርዓት እንወያይበት።
ቆይ አንድ ጊዜ።
ተሜ አንተን አልጠየቀህም እኮ።
በስነ ስርዓት እንወያይበት፣ በስነ ስርዓት እንወያይበት።
ቆይ እኮ አንድ ጊዜ አንድ ጊዜ ግን አንድ ጊዜ
ይኸውልህ እውቀት የለህም አውቃለሁ፣ ግን አሁን መስማት ትንሽ ሰማ ከሆነ ብዬ ነው።
አስተርያን የጠየቅኩት እኔ።
እሺ ችግር የለውም።
እኔን የጠየቀኝ፣ እኔን የጠየቀኝ፣ ስለዚህ እኔ ልመልስለት። አንተ አይመለከትም።
መልስ።
እጅን አውርደው፣ እጅን አውርደው፣ mute አድርገው።
ቀጥሉ። እሺ፣ ቀጥል ክርስቲያን።
ተባረክ፣ መባረክ።
እሺ።
አዎ።
አስተርያ ስማኝ፣ ያልኩህን ስማኝ።
እሺ፣ ቃሉን
623 ህግ በደንብ ስማኝ። 623 ህግ ተቆጥሮ ተሰጥቶናል በህጋችን። ህጉን ካልፈጸምክ ህጉ ራሱ የተረገምክ ነው የሚልክ። ክርስቶስ ኢየሱስ መጣና ህግ የተሰጣቸውን ከህግ እርግማን ዋጃቸው። ህጉን መፈጸም ስላቃታቸው ህጉን የፈጸመው ብቸኛው ክርስቶስ ኢየሱስ ይባላል። ስለዚህ ከህግ ስራ የሆኑት ሁሉ እስራኤላውያን
አንድ ጊዜ የጴንጤ ስብከት ቁጭ ብዬ አላዳምጥም። ድንገት አንተ ሐዋርያት ነህ፣ እሱ ደግሞ ጴንጤ ነው ወይም ደግሞ ተሐድሶ ነው።
ቆይ። ቆይ።
ተሜ እኛ ቁጭ ብለን እኮ መዝሙር ሰምተናል።
ቆይ ስርዓት
No, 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 no።
እኛም ቁጭ ብለን መዝሙር ሰምተናል እኮ በጠዋት።
አሜን ሃሌሉያ እስክትል ድረስ አልጠብቅም።
ማርያም እያለ
ተመስገን ተመስገን።
ስርዓት ያዝ።
እኛም ቁጭ ብለን መዝሙር ሰምተናል እኮ።
ዝም ብለህ አዳምጥ አንተ።
ቆይ።
ቁጭ ብለን መዝሙር ሰምተናል። ተሜ ይከበርልን። የኛም
ስለዚህ በደንብ ስማኝ።
ተረጋጉ። አንድ ጊዜ
አስተርያን የጠየኩት
ቁጭ ብለን ሰምተናል።
አይደለም።
እኔን የጠየቀኝ
ሃይማኖታችሁን ልወቀው መጀመሪያ፣ ከዛ በኋላ ነው የማወራው።
ምን ያደርግልሃል? አንተ ማለት ቤት የሆነ ነው መጠየቅ ያለብህ።
እንዴት አዳነ? እንዴት አዳነ?
ቤት ስትከፍት አንተ ቤት ስንመጣ ጠይቀን።
እንዴት አዳነ?
ቆይ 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 ቆይ፣
አንተ ቤት ስንመጣ ጠይቀን።
አክብረን እኮ ቁጭ ብለን እኮ አክብረን
ቤተ እምነትህን ንገረኝ።
አንተ ቤት ስንመጣ ነው መጠየቅ ያለብህ።
ወንድም ተመስገን።
ተው ስርዓት አድርገህ ይኸውልህ፣
አንተ ገብርኤል ብጽዕት ያላትን አንተ
ጠይቀን።
ወንድም ተመስገን።
የተረገመች ትላለህ። ብጽዕት ያላትን
ማነው የተረገመች አላት?
እኛም ቁጭ ብለን ሰምተናል።
ቤተ እምነትህን
አንተ ነህ በቃሉ እኮ ገላትያ 3:10 እያልክ እኮ።
ቁጭ ብዬ አልሰማም። ደህና ሁኑልኝ።
አዎ፣ እስቲ ንገረኝ።
አንተ ይሄ የቡዳ የጨርቅ ሃይማኖት ይዘህ መጥተህ የተረገመች ትላለህ።
የት ቤተ እምነት ነህ ክርስቲያን?
ገብርኤል ያከበራትን ንጽሕት ቅድስት ድንግል ያላትን
እዚህ ጋር
ኧረ ማን አላት እሷን? አሁን ከኔ የሰማው እንዴ ድንግል ማርያም
ማን ነው የተረገመች ያለው? ቆይ እኔ ሌላ ጨዋታ
ክርስቲያን ማርያምን የተረገመች ናት አለ ሶፊ።
ጥያቄ ነው እኮ የተጠየቀው።
ማስረጃ ይስጠኝ።
አልኩ አላልኩም?
አላለም።
No, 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 ብለሃል።
ብለሃል። 3:10 ህጉን አልተፈጸመም ብለሃል እኮ።
ቆይ ቆይ፣ የድንግል ላንብበው ላንብበው ያልኩትን ሶፊ ያልኩትን ስማ ሶፊ።
No, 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 no ብለሃል እና ማስረጃ ስጠኝ። ሁለተኛ ደግሞ ቤተ እምነት ሁሉ ሶፊ።
ማርያም የተረገመች ነች
ቆይ።
እሰማለሁ
የሚል ማስረጃ ስጠን፣ ማስረጃ ስጠን። ይችን ብቻ።
እሰማለሁ።
ቆይ
አንድ ጊዜ
አዎ ይሰማል። ማን ነው?
እኔ ከማርያም ላንብብላችሁ።
ቆይ አንድ ጊዜ አንዴ ይቅርታ አድርጉልኝና ማን ነው ቅድስት ድንግል ማርያም የተረገመች ነች ያለው?
ክርስቲያን
አላልኩም።
ሶስት
እና ሃይማኖቱን ጠይቅ።
አላለም።
አላልኩም።
ብሏል። ምን ትሸውዳለህ?
ላንብበው ደግሞ።
ትሸፍናለህ እያለ የተረገመች ነች እያለ
ቆይ አንዴ።
አላልኩም። ያልኩትን ስማ።
ብልሃል። አትዋሽ። ውሸታሞች ናችሁ ሲጀመር መጀመሪያ።
ስድብ ያጋንንት ነው።
ማን እንደሚዋሽ ይታወቃል።
ሃይማኖት ቅድስት ድንግል ማርያም እንደዚህ አይልም። ቅድስት ድንግል ማርያም
ቆይ አንዴ።
ገላትያ 3:10 ህጉን ያልፈጸሙ ሁሉ የተረገሙ ናቸው ብለህ ቃል በቃል አሁን እሷም ስላልፈጸመች ህጉን የተረገመች ነች ብለሃል። ይሄን በቃል ትዋሻለህ?
ላንብብልህ ደግሜ። አንደኛ የድንግል ስድብ የሰይጣን
ከማንበብ በፊት ሶፊ እኔ እሰማለሁ። ሶፊ No እኔ እሰማለሁ ወይ?
ቆይ ቆይ፣ ስድብ ቆይ ቆይ፣
አንድ ጊዜ
እኔ አልተሳደብኩም፣ አልተሳደብኩም።
ሶፊ ሌላ
ቅድም ጭቃ ስላለ ነው አስትሬ ጭቃ ስላለ ነው።
ሶፊ
የሰው ሃይማኖት ነብይ ሆኖ ደግሞ
መዝሙር ልጋብዛችሁ።
ይሰማል። ተሙ ኧረ ተሙ ቤት በእናትህ።
እንዳወራ
አመድም ስላለ ነው ለመለየት ነው። ብዙ ነገር ስላለ የጭቃ ያልኩኝ ያው ብዙ ብዙ አይነት እምነት ስላለ
እንዳወራ ፍቀድልኝ ሶፊ።
አመድ አይባልም።
ለመለየት
አንተ አሁንም ይኸው ነብይ ነህ።
አስተሬ ቅድም ይቅርታ ጠይቀሃል አይደለ?
አመድ አይባልም። ነብይ ነህ። እምነት ነው የሚባለው። አመድ አይባልም።
ሶፊ በጣም የምወደው መዝሙር አለ።
ጠይቄያለሁ እኮ እሱን እያመጣሁ እኮ ነው።
አንድ መዝሙር ልጋብዝ።
ያልሰማ ልጅ እኮ መጥቶ ነው እኔ ይቅርታ ጠይቄያለሁ።
አይ የድንግል ልጅ ይቅርታ ጠይቋል። ቅድምማ እኔ ራሴ ይቅርታ ጠይቅ ብዬ ይቅርታ ጠይቋል።
እድል ስጠኝ ሶፊ።
ቀጥል ተሙ ቀጥል።
ሶፊ እድል ስጠኝ።
ይኸውልህ ሶፊዬ ልንገር፣ አሁንም ደገመው እኮ አመድ ብሎ አሁንም ደገመው።
እኮ ድምፅ ቀንሱልኝ እባካችሁ አንድ ጊዜ።
እሺ መልካም ሶፊ፣ እኔ የምፈልገው ነገር ልንገርህ። ማርያም እርግማን እንዳለባትና የተረገመች መሆኑን ነግሮኛል። ጥቅሱን አይደለም እየተከራከርኩ ያለሁት፣ እሱን እናወራበታለን። መጀመሪያ የክርስቲያንን ሃይማኖት ልወቅና ከዛ በኋላ ማርያም እርጉም ናት እርጉም አይደለች የሚለውን መልአኩ አንቺ ከትውልድ ሁሉ የተመረጥሽ ነሽ ያላትን ያቺን ድንቅ ከሴቶች መካከል የተመረጠችዋን እናቴን ቅድስት ድንግል ማርያም ደግሜ እሱ ያለውን ስለማልን እሱን ደግሞ እናወራበታለን። መጀመሪያ ግን እሱ ቤተ እምነቱን ይንገረኝ፣ እሱን ብቻ ልወቅ። ክርስቲያን ሃይማኖቱ ምንድን ነው?
የሚጓይ ለአንተ የመንገር መብት የለውም፣ ግዴታ የለበትም። እኔ እንደጠየቀኝ
አንድ መዝሙር ሶፊ እስከሚመለስ አንድ መዝሙር ልጋብዛችሁ።
እኔ እንደጠየቀኝ እኔ ልመልስልህ።
አንድ መዝሙር አስተሪያ
አዎ መዝሙር
ተሙ አንተን አልጠየቀም። ቢጠይቅህ ልክ ነው። አሁን ቢጠይቅህ ተሙ ይሄን መልስ።
አስተሪያ አስተራየ ቆይ አንዴ፣ በቃ መብቱ ነው።
አቤት።
ጥያቄ ይጠይቃል። ከዛ ክርስቲያን ሙሉ ሰው ነው፣ መመለስ ይችላል፣ አለመመለስ ይችላል። ሙሉ ሰው ስለሆነ እሱ ይለፍለት።
ሶፊ በጣም የምወደው አንድ መዝሙር አለ እና ትንሽ አንድ ደቂቃ ላሰማችሁ። ደስ
መጀመሪያ ሃይማኖቱን ይንገረኝ።
ቆይ።
ኢየሱስ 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 ላውራው ልዘምረው ልናገር ልተርከው
ወይ ምን አልሽ?
ስምህን ስጠራው እጠግባለሁ።
ምንድን ነው አንተ ቅድም ስከፍት ሰምተን የእኛን ለምን በትክክል አሰማም?
አንተ ትላልቅ ሰዎች አይደሉም እንዴ እነዚህ ሰዎች?
አማኑኤል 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 አማኑኤል
ይላል።
አማኑኤል።
Thank you ሶፊ፣ አመሰግናለሁ። በጣም የምወደው መዝሙር ስለሆነ ነው።
አና አማኑኤል ለመድኃኒቴ
ጥያቄ አለኝ ፓስተር ሶፊ።
በጣም ሶስት ያየዋል ብልግናውን
ጥያቄ አለኝ ለተመስገን።
አንስቶ ክርስቲያን ዝማሬ ሲያዘምር እሱ ራሱ ሌላ ነገር ከፈተ ማለት ነው። ይሄ ብልግና ነው።
መዝሙር ሲከፈት አይሰማም። የእሱ መዝሙር ሲከፈት እንድንሰማ ይፈልጋል።
ይቅርታ ይቅርታ ጠይቀው፣ ይቅርታ ይበል።
ተመስገን ይቅርታ ይበለን ሁላችንም።
የምኒቴ ልበል አማኑኤል።
ለማንኛውም ድንግል ማርያም ራሷ ማን ብላ ጠራች ራሷን?
ክፈትልን። አማላጆቹ ኢየሱስ ነው የሚለው ክርስቲያን ክፈት፣ አብረን እንዘምራለን።
አማኑኤል አማኑኤል
አማኑኤል
አማኑኤል
አማኑኤል
አማኑኤል።
ኧረ እባክህ እጅ እጅ በሚል ድምፅ እባክህ እባክህ፣ ይሄ ድምፅ እንደው በእውነት ለለቅሶ የማይሆን እንኳን ለዝማሬ።
እስትንፋስ ያለው ሁሉ ጌታን ያመስግን ይላል።
ጽድቅህን አልብሰ
አይ የሰውየውን ዝማሬ እንዳታበላሹ ብዬ ነው።
ወይኔ በእናትህ የአንተ ድምፅማ በጣም ደስ ይላል።
መድኃኒቴ
አዎ ልዘምር እንጂ ይሄ ጥሩ ዝማሬ
አኩፋዳ ድምፅ፣ አኩፋዳ ቆርቆሮ ነገር ነው።
ነይ ነይ፣ በዚህ አፍ ደግሞ መልሰህ ነይ ነይ እምዬ የሶሎሞን ሚስጥሩ ትላለህ። ሶሎሞን የገለጠች ትላለህ። ጡቷ፣ ደረቷ ግን
አንተ ከኔ ጋር ነህ አማኑኤል፣
እያለ የተናገረው ቃል ለማርያም ታደርጋለህ መልሰህ።
አማኑኤል ድል
ከብት ነገር ነህ። ከብት ሲመልሱት አይመለሱም። አንዳንዱ የማይገራ ከብት ነው።
አቀባበሉ
ለነገሩ መሀይም ነህ። ቅድም መሀይም መሆንህን አውቄዋለሁ።
አይ ተው ተው፣ መሀይም መሀይምማ ያው እምነት ብሎ የሚቀባባው ነው።
እምነቱ ጭቃ የምትል ሰውዬ እንዳንተ አይነቱ ሰው ነው። መቼ
ጽድቅህን
ዘይት እየቀባ የሚሸጥ አንተ አለ አይደል? በእናትህ
ይቅር መራቆቴ
ዳንስ ቤት ያለ
እና መድኃኒቴ ጽድቅህን አልብሰኝ ይቅር መራቆቴ።
ነይ ነይ እያለ አልመጣለት አለች። አሁን ኢየሱስ መሆኑ ግን ደስ ይለኛል። አይተሙ ይሄ ዝማሬ በጣም የሚበረታታ ነው። ወደ ኢየሱስ መምጣት እንደዚህ
በጣም ወዶ መዝሙር ነው።
የወንጌሏ ፍሬ
ስለ አማኑኤል፣ ስለ መድኃኒዓለም፣ ስለ ኢየሱስ ሲወራ ደስ ይላል።
አማኑኤል አማኑኤል
እኛ የምንቃወመው ነይ ነይ እየስትል ብቻ ነው እንጂ በዚያ አንቃወምም።
አማኑኤል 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 ናና አማኑኤል ና መድኃኒቴ ጽድቅህን አልብስ።
ጨለማዬን ገፏል። ክብር ለኢየሱስ ይሁን። ይህ ኢየሱስ ጨለማዬን ገፏል።
ኃጢአተኛው ድንኳን ቅዱሱ ቆመሃል። ልጄ የት ነው?
ልጄ የት ነው ብለህ እኔን ፈልገህ
አንተ ስላለህ መከራዬ ለእኔ
ለእኔ ያደረገው ብዙ ነው ጌታ።
አንተ ስላለህ
አንተ ስላለህ ያልፏል መከራዬ።
ለእኔ ያደረገው
ብዙ ነው ጌታዬ። ሃሌሉያ።
ደረስናል ቤተክርስቲያን አይደል? ቻው ውዶቼ።
ያደረገው ብዙ ነው ጌታ።
አንተ ስላለህ
አንተ ስላረከው
ለእኔ ያደረግከው
ያደረገው ብዙ ነው ጌታዬ። ሃሌሉያ። ይሄ ዝማሬ እኔን ይገልጠኛል በትክክል። ከድቅድቁ ጨለማ ወደሚደነቀው ብርሃን የጠራኝ ኢየሱስ ፈልጉ ያገኙ። ተባረከ ይሁን።
ኧረ ዝም በል እናዳምጥበት። ሞተር እረፍት የለውም እንዴ?
ኢየሱስ ክርስቶስ ምግብና ቀለቤ።
ሃሌሉያ ሃሌሉያ።